ስለዚህ አገር ውስጥ ያለውን ችግርን ለምሳሌ ደርግ ያኔ ወደ ዚያድ ባሬ ወረራ ሲያመጣ ማለት ነው፣ በአንዴ ነው እንግዲህ ከኢትዮጵያ አጥናፍና አጥናፍ ቋንቋ እንኳን መግባባት የማይችሉ ሚሊሻዎች፣ 300,000 ሚሊሻዎች ስንቶቹ ናቸው የሚገርም እናት ሀገር ወይም ሞት እያሉ ምናምን ያለቁ እንትን ሀገርን ነፃ ያወጡት ከዚያድ ባሬ ማለት ነው። ግብፅ መጣ በሶማሌ በኩልና አገር ላይ አደጋ አምጥቷል ቢባል okay እናንተ ጥያቄ እንመለስበታለን፣ የጋራ ጠላታችን መጥቷል እናረጋጋ ወደሚለው ነገር ሊመጣ ይችላል። አገር ውስጥ ያለውን ፖለቲካ ትኩሳቱን እንዳም ሊያለዝብ ይችላል። መጡ የተሻለ ትጥቅን ይዞ እኛ የገዛነውን መሳሪያ እንኳን ተከልክለን፣ አሜሪካኖች እኮ የተሸጡልን መሳሪያ ነው አንሰጣችሁም የተባልነው በዚያድ ባሬ ጊዜ ማለት ነው። ግን እንደዛም ሆኖ አሸንፈናቸዋል። ስለዚህ የሶማሌ ሀገራዊ ብሔርተኝነት ቢቀነቀንም የትም የሚደርስ ነገር አይደለም ነው። ምንድን ነው የምለው፣ ምንድን ነው አላማችሁ በሚል ነገር ስንጠይቆ አማራ የሚባለው ህዝብ አብይ መንግስት ላይ መነሳት መቻል አለበት የሚል ነገር ነበረ። Target fully ያኔ የሚደረገው ነገር ማለት ነው። ይህን ይዞ አደባባይ ወጥቶ ግንባሩን ለጥይት ሰጠው ምን ያለው ወጣትን በኋላ በየእስር ቤቱ ማጎርን ነው አማራጭ የተደረገው ማለት ነው። አንድ ጊዜ ምንድን ነው ያሉኝ ፕሮፌሰር መራራ አሁን እንትን ላይ እንትን ነው የሚሰጡት መግለጫ እየሰጡት፣ ይህ እኮ ሸኔ ሸኔ የምትለው ልክ እንደ አንተ ወጣት ጓደኞቻችሁ ናቸው፣ ትላንትና ዩኒቨርሲቲ የተመረቁ ናቸው አለ። ምንድነው አነጋገር ያው ስራ አጥነት የወለደው አይን ነገር መሆኑን አስቀምጦዋል። 15 ደቂቃ በኋላ በእግር የሚንቀሳቀስ አንድ አጋች ኃይል ምን ያህል distance ይዞ መሄድ እንደሚችል ይታወቃል። ከላይም ሆኖ በእንትን ማየት ይቻላል። እንግዲህ ድሮኑ ለሌላ ነገር ብቻ ለምን ያገለግላል? እንደዚህ አይነት ነገር ላይም እኮ ያሉበትን site እኮ ማወቅ እኮ ይቻላል እኮ። ምናልባት እነዚህ አጋቾች ራሳቸው ከነዚህ አጋች ጋር የጥቅም ተጋሪ የሆኑ ቡድኖች አሉ የመንግስት መዋቅር ውስጥ ያለው የሚለውን ነገር እንዲጠረጥር ያደርጋል ማለት ነው። ዛሬ እሺ ገብረ ጉራቻ ጋር ነው። በሚቀጥለው እኮ እዚሁ እኮ እንጦጦ ጋር እኮ ይጀመራል እኮ። በሚቀጥለው ደግሞ እዚሁ አዲስ አበባ ውስጥ ይጀመራል ማለት ነው። ከዛ መንግስት መኖሩ ራሱ ጥያቄ ውስጥ ትገባለህ። የመንግስት መኖሩ ትልቁ ነገር እኮ አንተን በሰላም ወጥተህ እንድትገባ ስለሚያረጋግጥልህ ነው መንግስት አለኝ የምትለው። እድገት፣ ልማት ምናምን እሱ ትርፍ ነገሮች ናቸው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ኢንሳይት ዝግጅታችን ጀምሯል። ዘሩባቤል አለማየሁና ማኑኤል መንግስቱ ፕሮግራሙን የምናዘጋጅ ይሆናል። በዛሬው የአንድ አፍታ ኢንሳይት ዝግጅታችን የኢትዮጵያንና የግብፅን ውጥረት እንመለከታለን። ከዚህ በተጨማሪም በኦሮሚያ ክልል በአዲስ አበባ በቅርብ ርቀት በሰሜን ሸዋ ዞን ገብረ ጉራቻ አካባቢ የሚፈጸሙ እገታዎች እጅጉን እየተጧጧፉ ይገኛሉ። ከጀርባቸው ያለው ኃይል ማን ነው የሚለው ጉዳይ አሁን ላይ ከአገር ውስጥ የፖለቲካ ተዋንያን አልፎ በውጭ ያሉ የፖለቲካ ሰዎችንና ተመልካቾችንም እያነጋገረ ነው የሚገኘው። ከዚህ ቀደም ዘ ኢኮኖሚስትና ዘ ጋርዲያን የመሳሰሉ ዓለም አቀፍ መገናኛ ብዙኃን ስለ እገታው ያወጧቸው አስገራሚ መረጃዎችም አሉ። ሰሞነኛውን አንድ አውቶቡስ ሙሉ ተሳፋሪ የታገተበት እገታን ጨምሮ ከ2 ወር በፊት በርካታ የዩኒቨርሲቲ ተማሪዎች መታገታቸውና በመቶ ሺዎች የሚቆጠሩ ገንዘቦችን ከፍለው መለቀቃቸው አይዘነጋም። ከዚሁ ጋር ተያይዞ በቅርቡ በኦሮሚያ ክልል የሰለጠኑ በርካታ ሚሊሻዎችም በታጣቂ እጅ ወድቀው እያንዳንዳቸው 500 ሺህ ብር ተከፍሎባቸው እንደተለቀቁ መረጃዎች ተሰራጭተዋል። ሁለቱም ጉዳዮች በስፋት እንዳስሳለን። አብራችሁን ቆዩ። አማ እንዴት ነህ?
አለሁ ዘሩ፣ እንዴት ነሽ?
ሳምንቱ ጥሩ ነበር?
አሪፍ አሪፍ አሪፍ፣ ደስ ይል ነበር።
በሳምንቱ እንግዲህ በኢትዮጵያ ፖለቲካ ውስጥ ብዙ የበርካቶችን ቀልብ ሰብስቦ የከረመው ጉዳይ የግብጽ ጦር በኢትዮጵያ አፍንጫ ስር መገኘት ነው። ሶማሊያ እንግዲህ ቀይ መስመሩን ጥሳለች። ከባድም ውሳኔ ወሰናለች። ምናልባትም ሕልውናዋን ሊገዳደር የሚችል ውሳኔ የወሰነችም ይመስላል። ከዚህ ቀደም በአልሸባብ ስትናጥ ዞር ብላ ያላየቻት ግብጽ ዛሬ እኔ ያለሁልሽ ሉዓላዊነትሽንም ለመጠበቅ ወታደሮቼን አስገባለሁ ብላለች። ከዚህ ቀደም አስገራሚው ነገር ሼህ ሀሰን መሐመድ ከአልሲሲ ጋር ጋዜጣዊ መግለጫ እየሰጡ በነበረበት ጊዜ አልሲሲ መሐመድ ሀሰን ላይ እንደናንተ ያልፈረስን ሀገር ነን ሲሉ ተሳልቀውባቸው ነበር። ያን ስላቅ ከቁብ የቆጠሩት አይመስልም የሞቃዲሾ ባለስልጣናት። ይልቁንም ከግብጽ ጋር ለመስራት ወታደሮቿን ግብጽ እንድታስገባም ይሁንታን ሰጥተዋል። ለኢትዮጵያ ደግሞ ይሄ ትልቅ ራስ ምታት የሚሆን ነገር ነው። የውጭ ጉዳይ ሚኒስቴርም ቀይ መስመር ሲጣስ፣ የቀንዱ ፖለቲካ ሲበጠበጥ ቆሜ አላይም የሚል ነገር ተመላክቷል። ኢትዮጵያ መንግስት በውስጥ በሚገኙ ግጭቶች ተጠምዷል በሚል ሱስ ስሌት ይመስላል እንግዲህ የሶማሊያና የግብጽ እንደዚሁም ደግሞ ሌሎች በተለምዶ የኢትዮጵያ ታሪካዊ ጠላቶች ተብሎ የሚጠሩ አገራት እየተሰባሰቡ የሚገኙት። ሰሞነኛውን ውጥረት እንዴት አገኘው ከሚለው እንነሳማን።
መልካም ዘሩ፣ አመሰግናለሁ። እንግዲህ ለሁላችንም አዲስ ክስተት የሆነው ነገሮች በዚህ ፍጥነት ሄዶ እንግዲህ ምንም ይሄ የሚያሻማ ነገር አይደለም። ታሪካዊ ጠላታችን የሆነች የግብፅ ሰራዊት በዚህ ርቀት ቅርበት ርቀት ላይ ሰራዊቱን አምጥቶ እንግዲህ ያሰፍራል የሚል የማንም ግምት አልነበረም። ግን ሊሆን እንደሚችል ይታወቃል። ያው ስምምነት ተፈራረሙ ማለት ወደዛ እንደሚያመራም ይታወቅ ነበር። ነገር ግን በዚህ ሁኔታ ይፈጥናል የሚለው ነገር የብዙዎች ግምት አልነበረም። ለምን ሶማሊያም በዚህ ሂደት ውስጥ ሲገባ እንግዲህ እንደሚታወቅ ሶማሊያ ሪፐብሊክ ውስጥ ሁለት ባላንጣ የሆኑ ኃይሎች ናቸው አሁን ጦራቸውን ያሰፈሩት ማለት ነው። በአንድ በኩል የግብፅ አለ፣ በአንድ በኩል ደግሞ ተርኪ አለች። ተርኪ የምትባለው ቀደም ሁለቱ በጣም ተፎካካሪዎችና አንዳቸው የአንዳቸውን እንትን የሆኑ ኃይሎች ናቸው ማለት ነው። ሁለት ተቃራኒ የሆነ ኃይል ሰራዊትን በአገር ውስጥ አምጥተህ ስታሰፍሮ ይቆያል እንጂ ምን ሊፈጠር እንደሚችል ሳያገናዝቡ የቀሩም አይመስለኝም። እንደዚህ አይነት ጣጣም አትሞክርም። ምናልባት ምንድን ነው ለዚህ የገፋቸው፣ ይሄኛውን የባሰውን ነገር እንዲመርጡ ያደረጋቸው ምንድን ነው የሚለውን ነገር ብናነሳና እውነትስ ይመዝናል ወይ? በመሰረቱ የሌላ አገር ሰራዊትን በአገር ውስጥ አምጥተህ ስታሰፍሮ ለዛም ጥሩ ግንኙነት ያልነበረ እንግዲህ ግብፅ ከ30 ዓመት በኋላ ለመጀመሪያ ጊዜ ነው እንግዲህ ጦር ሰራዊት ጦር መሳሪያ እርዳታ እንግዲህ ለሶማሊያ ስታደርግ እንግዲህ እንግዲህ ያኔ ሶማሊያ ተበትና እንትን ባለችበት ጊዜ አንድ ቀን ዞሮ ያላየ ሀገር ምን እውነት አንተን ፈልጎ ነው ወይስ በአንተ ወጪ፣ በአንተ መጎዳት፣ በአንተ መበደን፣ በአንተ መበተን ውስጥ የራሱን ጥቅም ፖለቲካዊ ጥቅም ለማግኘት ነው የሚለውን ነገር እንዴት ሳያሰሉ ላያሰሉ ቻሉ የሚለው ጉዳይ ለሶማሊያን ሪፐብሊክ ሊቃኖችን ተውና እስቲ መንስኤውን እናንሳና ወደ እኛስ ምን ያመጣል የሚለውን ነገር ለማየት ሞክር።
ወታደሮቿን ስታስገባ።
እንግዲህ መንስኤው እንግዲህ ያ ጣጠኛው ከሶማሌ ላንድ ጋራ የገባ ነው memorandum of understanding ለመስማማት መስማማታቸውን የፈረሙበት ነገር ማለት ነው። እንግዲህ ሁላችንም እንደምናስታውሰው ያኔ ይሄ ስምምነት ሲካሄድ በአንድ ወር ውስጥ ጉዳዩ ይጠናቀቅና ሶማሌ ላንድም እውቅና የምታገኝበት፣ ኢትዮጵያ እውቅና የምትሰጣት፣ እሷም ደግሞ ቃሏን የገባችውን የጦር ሰፈሩን ለኢትዮጵያ የምታስረክብበት እንደነበረ ነበረ እንግዲህ በወቅቱ የተነገረው ነገር ማለት ነው። እና አሁን ስምንተኛ ወር ላይ ነው ያለው። እንግዲህ በምስጢር እየተደረገ ከሆነ አናውቀውም። በተጨባጭ ግን አንድ ወር እንደዚህ አይነት ነገር ቀላል ነገር ስላልሆነ እየተገለጸ በፓርላማው ላይም እየተነገረ ነው መሄድ መቻል አለበት ነገር ማለት ነው። ግን ምንም እዚህ ገባ የሚባል ነገር የለም። ነገር ግን በዚህ ምክንያት እችን እንደ አጋጣሚ በመጠቀም እኛ በከፈትናት ቀዳዳ ከኛ በኋላ ወደ ስምምነት የሄዱት ሶማሊያ ሪፐብሊክና ግብፅ ጦርን አምጥቶ በኢትዮጵያ እንግዲህ በቅርብ ርቀት ላይ ወደ ማስፈር ደረጃ ላይ ደርሷል ማለት ነው። ይሄ ነገር እንደሚመጣም ይታወቅ ነበር። የጦር ስምምነት፣ ወታደራዊ ስምምነት ሶማሊያና ግብፅ ሲፈራረሙ ቀጥሎ ሊሆን የሚችለው ነገር ይሄ እንደሆነ ይታወቅ ነበር። ነገር ግን ዋናው መንስኤ የሆነው ነገር ግን በዛው ላይ ተቸንክሮ ነው የቀረው። እንግዲህ ሁለት ነገር ነው ያለው። አሁን ወደ ኋላ መመለስ አይቻልም። Already እንደ ግብፅ መጥቷል። እነ ግብፅ የሚፈጥሩ ጫና ቀጥተኛ ጦርነት እንኳን ባይሆን ውክልና ጦርነትን በኢትዮጵያ ውስጥ ሊፈጥሩ ይችላሉ። Already ደግሞ ያው ቀድሞም ጦርነት እየተካሄደ ነው ያለው። እሱን መቋቋምና ይሄ የተባለውን የጦር ሰፈርን አግኝቶ ተጠቃሚነት ወይ ደግሞ ሀያልነትን መጨመር የሚለው መካከል ነው እንግዲህ ማመዛዘን መቻል ያለብን ማለት ነው። እንዳው ነገሩ በቆመበትም ባይቆምና ቢጨምር ቢቀጥል የስምምነቱ ጉዳይ እንግዲህ ምንም የሚካድ ነገር አይደለም። ኢትዮጵያ ከሶማሌላንድ ላይ የጦር ሰፈር ካገኘች በቀጠናው ላይ የተጽዕኖ ፈጣሪነቷ እንደሚጨምር ነገር ነው። ሁለተኛ ነገር እንግዲህ ከሀውቲ አማጾች ጋር ተያይዞ ቀጠናው አደጋ ውስጥ የገባ ነው የሚሄደው። በዛ አካባቢ ላይ መገኘትም ለኢትዮጵያ ብሔራዊ ጥቅምም አንድ ትልቅ ሚና እንዳለውም ይጠበቃል። እንግዲህ ይሄ ቦታ ማግኘቱ ጉዳይ ማለት ነው። እንዲያውም አንዳንዴ የመንግስት ሰዎች የባህር በሩን የማግኘት ጉዳይን ከህልውና ጋር አያይዞ ሁሉ የሚያቀርቡበት ሁኔታ አለ። ያለው ነገር በጣም አስከፊ እየሆነ ነው ያለው። በሰው ሁኔታ ብቻ ላይ ተንተርሴ በምንቀጥልበት ሁኔታ ላይ አንድ ቀን ነገሮች block ቢደረጉ ኢትዮጵያ በቆመችበት ህይወቷ የመጥፋትን እድልም ሊገጥማት ይችላል። ስለዚህ ያለው ነገር ወደዚህ ወደ ቀይ ባህሩ አካባቢ፣ ወደ ባህር በር አካባቢ ላይ መምጣትና ተጽዕኖ መፍጠሩ የተሻለ ነገር ይሆናል እኛ ዕጣ ፋንታ ለመወሰን የሚል ነገር ነው ያለው። እንግዲህ አሁን የምታወዳደረው የትኛው መሰለ? ይሄንን ተጽዕኖ ፈጣሪነትና ግብፅ ይዛልን የመጣችውን ጣጣ ነው እንግዲህ አሁን ማወዳደር ማለት ነው። ግልጽ ነኝ። ሁለቱ ስታወዳደር እንግዲህ ግብፅ ምንድን ነው ልታደርግ የሚችለው የሚለውን ነገር ካየን በቀላሉ ኢትዮጵያ ውስጥ ለ actually በቂ አንጃዎች አሉ። በኦሮሚያም በአማራም በትግራይም ጥያቄ አለን ብሎ ወደ አደባባይ ወደ ጫካ የገቡት በቂ ኃይሎች አሉ። ከነዚህም በተጨማሪ እንግዲህ ሌሎች አካባቢ ላይ ሊፈጠሩ የሚችሉ አማጽያን ካሉ እነዚህን አማጽያኖችን መፍጠር ነው እንግዲህ መጀመሪያ ልታደርግ የምችለው። ሁለተኛ ነገር እነዚህ አማጽያኖችን በተለያየ መሳሪያዎችና የተለያየ እገዛዎችን ልታደርግ ትችላለች። ይህም ቢደረግ ምንድን ነው የሚሆነው የሚለውን ነገር አሁን ካለው የከፋ ቀውሱ በጣም እየተባባሰ የሚሄድበት ሁኔታ ነው ሊፈጠር የሚችለው ማለት ነው። ከዛ ያለፈ ግን ቀጥተኛ አገራትና ሀገራት መካከል ለምሳሌ ዚያድ ባሬ እንዳደረገው I think በፈረንጆቹ 77 ላይ ይመስለኛል እንዳደረገው ወረራ ይመጣሉ ወይ የሚለው ነገር ካታሰበ እሱ ተግባራዊ የሚሆን አይመስለኝም እኔ በግሌ ማለት ነው። ነገር ግን በቻሉት መጠን ሁሉ አንደኛውን ጉድጓድ ብንደፍን ሌላ ጉድጓድ እየቆፈሩልን እንግዲህ ከእርስ በርስ ጦርነት የማንወጣበት አዙሪቱን ሊቀጥል የሚችልበት ሁኔታዎች ይፈጠራሉ ማለት ነው። እሱ ነው እንግዲህ የምታየው።
ሁለት ነገሮች በተለይም መንስኤዎቹ ላይ እና ግብጽ በኢትዮጵያ ቅርብ ርቀት አሁንም የሰፈሩትም በኢትዮጵያና በሶማሊያ አዋሳኝ በሆኑ እንደ ሄራን በመሳሰሉ አካባቢዎች ላይ ነው እና ምን ልታደርግ ትችላለች የሚለውን ላይ አንዳንድ ሀሳቦች መጨመር እፈልጋለሁ። በተለይ ከመንስኤው ጋር ተያይዞ እንግዲህ ጠቅላይ ሚኒስትሩን በተደጋጋሚ እንደገለጹት እንግዲህ የኢትዮጵያ የህልውና ጉዳይ ነው የሚል ነገር ሲያነሱ አድምጠናል። በቀይ ባህር መገኘትና የባህር በር ጉዳይ ሌሎችም የፖለቲካ ሰዎችም የሚያነሱት ጉዳይ አለ። ትንሽ ወደኋላ ሄድ ብንልም ችግሩን መንስኤውን እዛ ጋር የምናገኘው ይመስለኛል። 2018 ላይ የቀይ ባህር ፎረም ሲመሰረት UAE ን እና ኢትዮጵያን ያገለለ ፎረም ነበር። በግብጽ፣ በሶማሊያ፣ ይቅርታ፣ በግብጽ፣ በሳውዲ አረቢያ እንደዚሁም በኤርትራ በመሳሰሉ ሀገራት የተፈረመው ያንን ኢትዮጵያ ላይና UAE ላይ ትልቅ ቁጣና ቁጭት ነበር እየፈጠረው። ግብጽ በተደጋጋሚ ስታደርግ የነበረው ከ2018 በተለይም ደግሞ በልዩ ሁኔታ ከ2018 ጀምሮ ስታደርግ የነበረው ኢትዮጵያ ወደ ቀይ ባህር እንዳትወጣ እክል የመፍጠር አካሄድ ነው የሚሉ የጂኦፖለቲካ ተንታኞች አሉ። አሁንም ላይም እያደረገች ያለችው ነገር ይህንን ይመስላል። በተለይም በሶማሊያ በመጠቀም ሊሆን ይችላል። ሌሎች ሀገራትን በቀጠናው በኢትዮጵያ ዙሪያ ያሉ ሀገሮችን በመጠቀም እያደረገች ያለችው ነገር ይህን ይመስላል። በፊት ሱዳንን ነበር ኢትዮጵያን ለማጥቃት የምትጠቀመው ግብጽ። ሱዳን አሁን በራሷ የቤት ስራ በእርስ በርስ ግጭት መጠመዷን ተከትሎ አሁን በኢትዮጵያ ዙሪያ ባሉ ሌሎች ሀገሮች እንደ ሶማሊያ በመሳሰሉ በተለይም የኢትዮጵያ መንግስት ለዚያ ምቹ ሆኗል ብዬ አስባለሁ። በተለይ January 1 2024 ላይ የተፈረመው ከሶማሌላንድ ጋር memorandum of understanding፣ አንዳንዶች memorandum of misunderstanding ሲሉ የተሳለቁበት የመግባቢያ ስምምነት እንግዲህ ኢትዮጵያ ልክ ያልሆነ ዲፕሎማሲያዊ አካሄድ አይደለም ብለው የሚተቹት አለ። በተለይም የኢትዮጵያ የቀድሞ የኢህአዴግ አገዛዝ የህዳሴው ግድብን ይፋ ያደረገው በመጨረሻው ቀን ነው። ግብፅም ያወቀችው የህዳሴው ግድብ መሰረተ ድንጋይ ሲጣል ነው የሚል ነገር ያነሳሉ። የኢትዮጵያ መንግስትም ሁሉን ነገር ጨራርሶ ሁሉ ነገር ካለቀ በኋላ ይፋ ማድረግ ይችል ነበር። ያን አካሄድ ተከትሎ ቢሆን ኖሮ አሁን ያሉት ስጋቶች ላይከተሉን ይችሉ ነበር የሚል ነገር ይነሳል። በተለይም ግን አሁን ግብጽ ወደዚህ ወደ ኢትዮጵያ በቅርብ ርቀት ላይ መገኘቷን ተከትሎ እንግዲህ ምን ልታደርግ ትችላለች? አንዳንዶች እንደውም የፊት ለፊት ውጊያ ሊያደርጉ ይችላሉ የሚል ነገር ያነሳሉ። እንደዛ እንኳን በተለይ በአሁኑ ዘመን እንዲህ አይነት ነገር ይፈጠራል ተብሎ መገመት ትንሽ ይከብዳል። በተለይም አሁን ዓለም አቀፍ ላይ ካለው ነባራዊ የፖለቲካ ሁኔታና አሰላለፍም ጋር ተያይዞ በመካከለኛው ምስራቅ ያለ ከባድ ጦርነት አለ። በአውሮፓም እንደዚሁ በራሽያና በዩክሬን መካከል ያለው 2 ዓመታትን የተሻገረ ጦርነትም አለ። ያ እያለ በምስራቅ አፍሪካ ቀጠና እንዲህ አይነት ጦርነት እንዲቀሰቀስ ሀያላን የሚባሉት ምዕራባውያን ሀገራትም ይፈቅዳሉ ተብሎ አይታሰብም። ግን ምን ልታደርግ ትችላለች የሚለው ለኢትዮጵያ ዘላቂ የሆነ የቤት ስራ መስጠት፣ ምናልባት failed state የሆነ የተዳከመ አገረ መንግስት በኢትዮጵያ እንዲኖር፣ የኢትዮጵያ መንግስት በውስጥ ግጭቶች እንዲጠመድ፣ አንተ እንዳልከው ታጣቂ ኃይሎችን አዳዲስ ማደራጀት ያሉትንም የማጠንከር አካሄድ ልትከተል ትችላለች የሚል ነገር ይነሳል። ጠቅላይ ሚኒስትር አብይ ባለፈው እሁድ ህዳሴው ግድብ ላይ የተገኙም ጊዜ አንድ እያነሱት በጣም ወሳኝ ነጥብም አለ። 15 ሺህ በላይ ታጣቂዎችን እኮ አሰማርተው ልከውብናል የሚል ነገር አንስተዋል። እነዛ ሰዎች የኛው ሰዎች ናቸው፣ ሌሎች የውጭ ሳይሆኑ የኛው ሀገር ልጆች የኛው ሰዎች ናቸው። ከጀርባ ግን የሚዘውሯቸው ሌሎች ሀገራት አሉ። አላማቸውም የህዳሴውን ግድብ ለማስቆም፣ ለመገዳደርና እንዳይሳካ ለማድረግ ነው የሚል ነገር አንስቷል። እና ግብጽ እንደው ልታደርግ የምትችለው ነገር እንዲህ አይነት ነገሮችን ነው ልታደርግ የምትችለው። ሰሞነኛው ላይ ግን ትንሽ የተጋነኑ ነገሮች ያሉ ይመስለኛል። በተለይ የግብጽ የፕሮፓጋንዳ ልሳናቶችና የሶማሊያ መገናኛ ብዙኃን ነገሩን አለቅጥ አጋነው ለመዘገብ የሄዱበት ርቀት ይታያል። በተለይም ሁለት ሄሊኮፕተሮች ናቸው የሶማሌ ጋሬዶ ታይምስ ሲያሰራጩ የነበረው ዘገባ ላይ ሁለት ቢጫ ሄሊኮፕተሮች ናቸው የግብጽ ወደ ሶማሊያ ሲገቡ የታየው። ይሁንና ግን በጣም ብዙ ሺህ ጦር እንደገባ፣ የተለየ ሰራዊት እንደገባ አይነት ኢትዮጵያ ላይ ጫና ለመፍጠር የፕሮፓጋንዳ እና የሚዲያ ብልጫ ለመውሰድ ሙከራ አድርጓል። እና በቀጣይ እንደው ሊሆን የሚችለው ግብጽ የ proxy war እንደው ልንመለከት እንችላለን፣ ካልሆነ በስተቀር የፊት ለፊት ውጊያ እንኳን ምናይ አይመስለኝም። አማን።
ምንድን ነው መሰለህ፣ አሁን እንግዲህ ወሳኝ የሚሆነው የውክልና ጦርነትም ቢሆን በግብጽ ሊወከል የሚችል ኃይል አለ ወይ የሚለውን ነገር ነው። አሁን እንዳው ምንድን ነው መሰለህ፣ እዚህ ሀገር ውስጥ እርግጥ ነው የተለያየ ጥያቄዎች ያለው፣ በሰላማዊም ትግል ውስጥም ያለ፣ በትጥቅ ትግልም ውስጥ ያለው፣ እንዲሁም ደግሞ የተከፋ ብዙ ሰው እንዳለ ይሄ ምንም የሚካድ ጉዳይ አይደለም። ነገር ግን ጥያቄ ያለክ ማለትና ቀጥተኛ ከግብጽ ጋር ሄደህ ትወግናለህ የሚለው ነገር እሱ እንዴት ነው የሚታየው የሚለውን ነገር ነው መሰረታዊ ነገር። እንግዲህ ኢህአፓ በታሪኩ የሚተችበት፣ አንዳንዶቹ እንደውም ይክዳሉ። በዚያድ ባሬ ወረራ ጊዜ ከደርግ ጋር አልተሰለፈም፣ አገርን ክደዋል የሚል ነገር ነው የሚነሳው ነገር ማለት ነው። ምናልባት አሁን ባለው ሁኔታ ከግብጽ ሀሳብ ተቀብሎ ግብጽ ጋር ሊሰለፍ የሚችሉ ኃይሎች አሉ ወይ? በተለይ በአመፅ ላይ ያለው፣ በመሳሪያ ተደገፈ አመፅን ይዞ ያሉት የሚለው ነገር ነው አሁን በጣም መታየት መቻል ያለበት ነገር ማለት ነው። ይሄንንስ ማድረግና እንደው እንደዚያ ውሳኔ የሚወስኑ ካሉ እንደው ከምን ጥቅም አንጻር ነው? እንግዲህ ግብጽ እንደሚታወቅ በተቻለ መጠን ይህ ስርዓትን ቢፈርስ፣ ቀጣይም እሷ ያመጣችው ስራ ቢገነባም እሱም stable ሆኖ እንዲቀጥል አይደለም የሚፈልጉ። ለምንድን ነው ጥያቄው ረዝሟል። አሁን ይኸኛው ምንም እዚህ ግባ የሚባል ጉዳት እንደማያደርስባቸው ይታወቃል። ህዳሴ ግድቡ I think የሆነ ደርጎች የጻፉ መጽሐፍ ላይ አንድ ጊዜ ያነበብኩት ይህን እኮ እኛ ስሩበት ተብለን አይጠቅምም ብለን ነው ተው ነው አይነት ነገር ነው የሚሉት። ይህን ሳይሆን fundamental ኡ እንደዚህ ገባር ወንዞች ላይ ግብርናዎችን ማስፋፋት ነው ትልቁ ነገር ማለት ነው። አሁንም የሚታቀደው ነገር በዚህ ብቻ ሳይሆን መቆም ያለበት ግብርናዎችን ማስፋፋት የሚቻልበት የመስኖ ስራዎችን ማስፋፋት ኢትዮጵያ ግዴታ ነው። እንግዲህ ኑሮ እየተወደደ ነው ያለው፣ ህዝብ ቁጥር እየጨመረ ባለበት ሁኔታ ውስጥ እጇን አጣጥፋ የምታይበት ሁኔታ የለም እንደ ሀገር ማለት ነው። ወደፊትም ቢሆን ይህንን ስለሚያውቁ የግድ እኛ በእነሱ ፕሮግራም የምንሄድ ከሆነ ሁሌም ትርምስ እንድንሆን ነው።
አንዳንድ ሰዎች የሆነ አንዱ ቡድን ሲወርድ ትርምሱንም እንዲያቆሙልኝ አድርጎ የሚያስብ ከሆነ እሱ የዋህ ነው ማለት ነው። ይሄ እንደ ሀሳብ ተቀብሎ እንኳን አብሮ የሚላላክ ካለ ማለት ነው። አንተም ተራ ከሆነ እንኳን ስልጣን ብትይዝ፣ በለስ ቀንቶክ እንኳን ስልጣን ብትይዝ እነሱ ነገ አንተ ላይ የሚያደራጁልሃል ማለት ነው። ይሄ ማለት በሌላ ነገር ለዚህ ነው ዝም ብሎ አይደለም by the way ታሪካዊ ጠላት ሲባል ማለት ነው። በቃ እኛ ቀና እንድንል እኛ እንድንረጋጋ የሚፈልጉ ኃይሎች አይደለም። ስለዚህ ለቀላል ነገር ተብሎ ለዚህ አሁን ይህንን ትልቅ የሆነ ፕሮጀክት እንደ ህዝብ ኢትዮጵያ ህዝብ ላይ ትልቅ የሆነ የክፋት ፕሮጀክት ከያዙ ኃይሎች ጋራ የሚሰለፍ አለ ወይም ብሎ ነገር ነው አሁን በጣም አንዱ መታሰብ ያለበት ነገር። በአንጻሩ ደግሞ በመንግስት በኩል ይህንን እንደ በረከት የመጠቀም ሁኔታዎች አሉ የሚሉ ሰዎች አሉ። የግብፅን ወደዚህ ወደ ሶማሊያ አካባቢ መምጣትን እንዴት ተደርጎ ለምሳሌ እንግዲህ ይሄ የግብፅ ኢትዮጵያ ላይ ያላትን አቋም ስለሚታወቅ ስለዚህ አገር ውስጥ ያለውን ችግርን ለምሳሌ ደርግ ያኔ ወደ ዚያድ ባሬ ወረራ ሲያመጣ ማለት ነው በአንዴ ነው እንግዲህ ከኢትዮጵያ አጥናፍና አጥናፍ ቋንቋ እንኳን መግባባት የማይችሉ ሚሊሻዎች 300,000 ሚሊሻዎች ስንቶቹ ናቸው የሚገርም እናት ሀገር ወይም ሞት እያሉ ምናምን ያለቁ እንትን ሀገርን ነፃ ያወጡት ከዚያድ ባሬ ማለት ነው። እንደዚህ አይነት mood ም ለመፍጠር ይጠቀምበታል። Even እንኳን ሶማሌዎች ወደ provoking ባይገቡ መንግስት ራሱ ሊገባ ይችላል፣ advantage ሀገር ውስጥ ያለውን ነገር ለማረጋጊያነት ሊጠቀምበት ይችላል የሚሉ አንዳንድ ግምት የሚሰጡ ሰዎች አሉ። ግብፅ መጣ በሶማሌ በኩልና ሀገር ላይ አደጋ አምጥቷል ቢባል okay እናንተ ጥያቄ እንመለስበታለን፣ የጋራ ጠላታችን መጥቷል እናረጋጋ ወደሚለው ነገር ሊመጣ ይችላል። አገር ውስጥ ያለውን ፖለቲካ ትኩሳቱን እንዳም ሊያለዝብ ይችላል የሚል ግምት የሚሰጡ ሰዎች አሉ። እሱን እንግዲህ ግምቱ ልክ ነው ልክ አይደለም የሚለውን ወደፊት የምናየው ነገር ይሆናል ማለት ነው። በዚህ ነው
እዚህ ጋር እንደው ለማከል ያህል የሶማሊያውም ፕሬዚዳንት በተለይ በሶማሌላንድና በኢትዮጵያን ስምምነት ለራሳቸው አጀንዳ ሲጠቀሙበት ተመልክተን ነበር። ይሄ ሀገራዊ ብሔርተኝነቱን ለማሰባሰብና የሀገሪቱን እንትን በአንድ ለማሰለፍ ሲጥሩ ተመልክተናል። እንደዚህ አይነት አጀንዳዎች የሀገራዊ አንድነትን ለመፍጠርም በጣም ትልቅ ቦታ እንዳላቸው ይነሳል። የህዳሴው ግድብ መሰረት ሲጣል እንግዲህ ሀገራዊ አንድነት ለመፍጠር ጥረቶች ሲደረጉ እንደነበርና ያም አንዳንድ የተሳኩ ነገሮች እንደነበር እናስተውላለን። ይህም ክስተት እንግዲህ ምናልባት የኢትዮጵያ መንግስት ትንሽ ርቀት ገፋ ብሎ የሚሄድበት ከሆነ ሀገራዊ አንድነትን ለመፍጠር ትልቅ ማሰባሰቢያ አጀንዳ እንደ ጥላ ሊታይ የሚችል አሰባሳቢ አጀንዳ ሊሆን ይችላል።
እዚህ ጋር አንድ ነገር ልጨምር። በእነሱ በኩልም በእኛ በኩል ሲሆን በእነሱ በኩል ሳይሆንም ወይ የሚል መከራከሪያ የሚያነሱ ሰዎች አሉ። ልክ እኛ አገራዊ አጀንዳ አድርገን የጋራ አገራዊ ብሔርተኝነትን በዚህ ብናነሳሳና እንዳውም የተሻለ እዚህ ሀገር ውስጥ ያለውን ችግሮችን ልናለዝብ እንደምንጠቀምበት ሁሉ ሶማሊያዎች የራሳቸውን ሀገራዊ ብሔርተኝነት አይቀነቅኑበትም ወይ በዚህ የሚለው ነገር እውነት ነው፣ የሚያስኬድ ነገር ነው።
ያ memorandum of understanding ኡንም ለዚህ ተጠቅሞበት
ግን የሶማሊያ ሀገራዊ ብሔርተኝነት ቢፈጠር ምንድን ነው የሚሄደው? የምታወቅ እኮ ትላንትና ተሸንፈዋል እኮ፣ ገብተዋል አይደል? ምንም ይሄን ያህል የሚያሰጋ ጉዳይ ያለ ነገር አይደለም። መጡ የተሻለ ትጥቅን ይዞ እኛ የገዛነው መሳሪያ እንኳን ተከልክለን፣ አሜሪካኖች እኮ የተሸጡልን መሳሪያ ነው አንሰጣችሁም የተባልነው በዚያድ ባሬ ጊዜ ማለት ነው። ግን እንደዛም ሆኖ አሸንፈናቸዋል። ስለዚህ የሶማሌ ሀገራዊ ብሔርተኝነት ቢቀነቀንም የትም የሚደርስ ነገር አይደለም ነው። ሁለተኛ ነገር ደግሞ አንድ ሊሰመርበት የሚገባ ምናልባት ቀጥታ ወደ ጉዳዩን ባንገባ የእኛስ ምንድን ነው ያለ ነው? ከግብፅ የተሻለ እኛስ advantage የለንም ወይስ በሶማሌ ውስጥ ነገሮቹን ጨዋታውን በሶማሊያ ሜዳ ላይ ለማድረግ የሚለው ነገር አንድ አከራካሪ ነጥብም አለ። እንግዲህ ዝም ብለን አይደለም፣ ባለፉትን 20 ምናምን ዓመት ሶማሌ ውስጥ ኖሮ ሶማሊያ ውስጥ ኖሯል ኢትዮጵያ ሰራዊት ማለት ነው። ደንም ጠላንም ሳተላይቶች አሉት። ስለዚህ እነዛን ተጠቅሞ ጨዋታው ወደዚህ ሳይሆን እዛው ባለበት ልክ ባለፈ I think ምንድን ነው የሆነች አስተዳደር እንደ አልሸባብ እንወገዋለን ያለችው ማለት ነው። የግብፅን ሰራዊት እንደ አልሸባብ እንወጋለን የሚል አቋም የያዙ አሉ። እንደነዚህ አይነቶችን እያስታጠቅን እያደራጀን ጨዋታው እዛው እንዲያልቅ ማድረግ እድሎችም አሉ የሚለውን ነገር ለመጨመር ነው። ወደሚቀጥለው ማለፍ እንችላለን።
ያ ጥሩ፣ እንግዲህ ሰሞኑን የምስራቅ አፍሪካ ትኩሳት በእንዲህ መልኩ ነው እየተራመደና እየተጓዘ ያለው። በቀጣይ ምን አይነት ክስተቶች ሊኖሩ ይችላሉ የሚለውን እንቃኘዋለን። የሌላው አጀንዳችን እንግዲህ የዛሬው የአንድ አፍታ ኢንሳይት ዝግጅታችን እገታ እጅግ ተጧጡፏል። አማን፣ እንደውም ከሰሞኑ ሰልፍ የሚወጡ በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ ነዋሪዎች ሰልፍ ሲወጡ ያልታገተ ማግኘት እኮ፣ እኛ አካባቢ ታግቶ ገንዘብ ከፍሎ ያልተለቀቀ ማግኘት እኮ እጅግ ይከብዳል ሲሉ ሰላሌ አካባቢ ያሉ ነዋሪዎች ለቢቢሲ ሲናገሩ እየሰማው ነበር። ባለፈው እጅግ የተጧጧፈ እገታ ነው ያለው። በተለይ እዚህ ገብረ ጉራቻ አካባቢ ላይ ያለው እገታ እጅግ የጠነከረ ነው። ባለፈው ከ2 ወር በፊት በርካታ ተማሪዎች ታግተው የዓለም አቀፍ መገናኛ ብዙኃን ትኩረት ስቦ በርካቶች እንደውም ተለቋል አልተለቀቁም የኦሮሚያ ክልል መንግስት እየሰጠ ያለው መግለጫና የታጋች ቤተሰቦች ሲሰጡት የነበረው መልእክትም እጅግ የተራራቀና የሚለያይ እንደነበር እናስታውሳለን። ግን በአብዛኞቹ መለቀቃቸውን፣ በገንዘብ ከፍለው መለቀቃቸውን የሚያመላክቱ ሪፖርቶች ወጥቷል። ከቀናት በፊት ደግሞ አንድ አውቶቡስ ሙሉ ተሳፋሪ እዚሁ ገብረ ጉራቻ አካባቢ ላይ ታግቷል። እገታው ከተፈጸመ በኋላ የመንግስት ኃይሎች ደርሰዋል ነው የተባለው። ይሁንና ግን ከእገታው ጋር ተያይዞ ዜናውን ለመናገር ሳይሆን ለምን እገታዎች ሊስፋፉ ቻሉ፣ ይህንን እየፈጸመ ያለው አካል ምን አይነት አካል ቢሆን ነው የሚል ነገር ነው የሚነሳው። እንደው በእኔ እንደው ይሄ ከእገታዎች ጋር ተያይዞ ሁለት ነገሮችን የሚያረጋግጥ ይመስለኛል። ከዚህ ቀደም የወጡ ሰፋ ያሉ ዘገባዎችንም ሳይ ይህንን ሀሳብ ተጋርተውት አይቻለሁ። የእገታው ከቁጥጥር ውጭ መውጣት፣ ለአሁን አጀንዳችን የኦሮሚያ ክልል ያለውን እገታ አደረግነው እንጂ በተመሳሳይ በአማራ ክልልም በሌሎች የኢትዮጵያ ክፍሎችም እንዲህ አይነት ተመሳሳይ እገታዎች እንዳሉ፣ ህዝብን ያማረሩ እገታዎች እንዳሉ ይታወቃል። ሁለት ነገሮችን ያረጋግጣል። የእገታው በመንግስት ቁጥጥር ስር አለመሆን አንደኛ የተዳከመ መንግስት መፈጠሩ ምናልባት የሚያረጋግጥ ሊሆን ይችላል። ሁለተኛው ደግሞ የኢኮኖሚ ፍላጎታቸውን ለማርካት የሚንቀሳቀሱ የታጠቁ ኃይሎች፣ እስከዛሬ የምናውቀው ኢትዮጵያ ውስጥ የተደራጀ ቡድን የምናውቀው እንግዲህ የፖለቲካ ፍላጎቱን በኃይል ለማስፈጸም የሚታገል ቡድን እንደነበር ነው። ከቅርብ ጊዜ ወዲህ ደግሞ በኢትዮጵያ ፖለቲካ ላይ የኢኮኖሚ ፍላጎቱን ለማረጋገጥ ልክ እንደ ኮንጎ እንዳሉ አንዳንድ አማጺና ታጣቂ ቡድኖች የኢኮኖሚ ፍላጎቱን ለማርካት የሚንቀሳቀስ ታጣቂ ኃይል በኢትዮጵያ እየተስፋፉ መምጣታቸውን የሚጠቁሙ። ዘ ጋርዲያን ከሆነ ጊዜ በፊት፣ ከ3 ወራት ገደማ በፊት ባወጣው ዘገባው ላይ ምን ይላል መሰለህ አማን? በሸኔ በሚባለው፣ በኦሮሞ ነጻነት ሰራዊት በሚባለው ቡድን ውስጥ የኢኮኖሚ ፍላጎት ያለው የሚያቀነቅን ራሱን የቻለ አንድ ቡድን ተፈጥሯል የሚል ዘገባ አውጥቶ ነበረ። እና እነዛ ግለሰቦች እንግዲህ፣ ቡድኖች እንግዲህ እያደረጉ ያሉት ነገር ምንድን ነው? ለኢኮኖሚ ፍላጎታቸው ሲባል እንዲህ አይነት ነገሮችን እያደረጉ ነው ያሉት። ለዚህ ደግሞ በርካታ ምክንያቶች ይጠቀሳሉ። የስራ አጥነት፣ የወጣቶች መብዛት፣ በርካታ ጉዳዮች ሊጠቀሱ ይችላሉ። እንደው ግን ባንተ መረዳት አማን፣ የእገታዎች መስፋፋት ምንን ሊያመላክት ይችላል? መንስኤውስ?
እንግዲህ ጥሩ፣ እገታ ሀ ተብሎ ኢትዮጵያ ውስጥ ሲጀመር የነበረው መንስኤና በኋላ እየቀጠለ የመጣው የተለያየ አንድምታ ያለው ነገር ነው። I think የመጀመሪያዎቹ ታገቱ የሚባሉ ተማሪዎች እዚህ ደምቢዶሎ ዩኒቨርሲቲ ተማሪዎች ታገቱ የተባለ ጊዜ ነበረ። እንደ አጋጣሚ ያኔ እንደዚህ ነገሮች እንትን ሳይል አጋች ነኝ የሚልም ቡድን ከዚህ በፊት በነበርነው ሚዲያ ላይ እኔ አግኝቼ የማውራት እድል አግኝቼው ነበር በስልክ። ምንድን ነው የሚለው፣ ምንድን ነው አላማችሁ በሚል ነገር ስንጠይቆ አማራ የሚባለው ህዝብ አብይ መንግስት ላይ መነሳት መቻል አለበት የሚል ነገር ነበረ። Target fully ያኔ የሚደረገው ነገር ማለት ነው። እንግዲህ ይሄ ነው ወይ የቀጠለው አሁን እንዳትል፣ እንግዲህ ሰሞኑን የምንሰማው ሰሜን ሸዋ ውስጥ እንግዲህ ብዙ የኦሮሞ ገበሬ፣ ኦሮሞ ነጋዴ፣ ኦሮሞ ታግቶ ብር ከፍሎ ያልወጣን እንግዲህ ማግኘት ያስቸግራል እስከ ማለት ድረስ ነው የተነገረው። እንግዲህ ይሄ በጣም የተለመደ ነገር የሆነ እንደመጣ ማለት ነው። ስለዚህ ተራ ዘረፋ ነው ወይ የሚለውን ነገርም እንድናነሳም ያደርገናል። ምክንያቱ እርግጥ ነው አንድ ብዙ ሰዎች የሚስማሙበት እንግዲህ ባኔ ጸረ ወያኔ ትግል ስነሳ ብታገላብጦ በሌላ መንገድ define ብታደርገውም ትልቁ እንትኑ የኢኮኖሚ ጥያቄ እንደነበረ ይታወቃል። ፍትሐዊ የኢኮኖሚ ጥያቄ እንደነበረ፣ ለውጡ መጣ ተባለ፣ ለውጥ አሸነፍን አሸነፍን ተባለ። ነገር ግን ለዚህ ኢኮኖሚ ጥያቄ በቂ የሆነ መልስ የተሰጠበት ሁኔታ የለም። ምንድነው አማራጭ የተደረገ? ይህንን ጥያቄ ይዞ በሌላ መንገድ ነው፣ በሌላ መንገድ manifest አድርጎ ነው ጥያቄው። ይህን ይዞ አደባባይ ወጥቶ ግንባሩን ለጥይት ሰጠው ምን ያለው ምን ያለው ወጣትን በኋላ በየእስር ቤቱ ማጎርን ነው አማራጭ የተደረገው ማለት ነው።
ለጥቂቱ ለአራት ለአምስት ስድስት ለቤተሰብ ልጆች ምናምን ለሚባሉ 20ና 30 ቦታ መሬት የሚሰጡ ሀብት ላይ ሀብት የሚያተርፉ አሉ። እነሱን እንተው ለጊዜ። እኔ ስለ ሰፊው ስናወራ ሰፊውን ግን እየወሰድኮ በየእስር ቤቱ ማድረግ በዛ አይደለም መሆን ያለበት። ኢኮኖሚው ላይ ተቋዳሽ የሚሆኑበትን ሁኔታ መፍትሄ ማግኘት ነበር አለበት ተብሎ ብዙ ሰዎች ይከራከሩ ነበር መጀመሪያ አካባቢ። ይሄ ሳይሆን ሲቀር እንግዲህ በቀላሉ ከግለሰባዊ ፍላጎት የመነጨ መብላት፣ መጠጣት ምናምን የተለያዩ ነገሮች ጋር ተያይዞ አንድ ጊዜ ምንድን ነው ያሉኝ ፕሮፌሰር መራራ አሁን እንትን ላይ እንትን ነው የሚሰጡት መግለጫ እየሰጡት፣ ይህ እኮ ሸኔ ሸኔ የምትለው ልክ እንደ አንተ ወጣት ጓደኞቻችሁ ናቸው፣ ትላንትና ዩኒቨርሲቲ የተመረቁ ናቸው አለ። ምንድን ነው አነጋገር ያው ስራ አጥነት የወለደው አይነት ነገር መሆኑን አስቀምጦናል። ስለዚህ መንግስት ለዚህኛው ነገር መፍትሄ መፈለግ ነበረበት። መፍትሄ መፈለግ ግን አልተቻለም። ይልቁን የሚደረገው ያለችውን እንኳን ለማዳረስ ሳይሆን በቤተሰብ በአካባቢ ልጆች ምናምን በጣም special group የሚባል ተፈጥሯል በዚህ ሀገር ውስጥ አሁን ዝም ብሎ እዛም እዚህ መብት እንዲያገኝ የሚደረገው ማለት ነው። በቁጥር በጣም ጥቂቶች ናቸው። ስለዚህ ይሄ ለተራ ዘረፋው ግብአት ሆኗል ማለት ነው። እንግዲህ ለምንድን ነው ይህን እገታን ማስቆም ያልተቻለው የሚለው ነገር ነው አሁን በጣም መሰረታዊ ነገር። እንግዲህ መንግስት አለ፣ እገታ የሚደረግበት አካባቢዎች ይታወቃሉ። እገታ እንኳን ከተደረገ በኋላ በተለይ ባለፈ ተማሪዎችን ሰምተናል። ከ10 ከ15 ደቂቃ በኋላ የመንግስት ታጣቂዎች መጡ ነው የተባለው። 15 ደቂቃ በኋላ በእግር የሚንቀሳቀስ አንድ አጋች ኃይል ምን ያህል distance ይዞ መሄድ እንደሚችል ይታወቃል። ከላይም ሆኖ በእንትን ማየት ይቻላል። እንግዲህ ድሮኑ ለሌላ ነገር ብቻ ለምን ያገለግላል? እንደዚህ አይነት ነገር ላይም እኮ ያሉበትን site እኮ ማወቅ እኮ ይቻላል እኮ radius ኡ ስለሚታወቅ ማለት ሌላ ዓላማ ለምንድን ነው በዚህ ደረጃ ያልተደረገበት የሚለውን ነገር ስታነሳ ምናልባት እነዚህ አጋቾች ራሳቸው ከነዚህ አጋች ጋር የጥቅም ተጋሪ የሆኑ ቡድኖች አሉ ወይ መንግስት መዋቅር ውስጥ ያለው የሚለውን ነገር እንዲጠረጥር ያደርጋል ማለት ነው። እስከ ዛሬ እስቲ እንግዲህ እገታ በጣም እየተደረገ ነው ያለው። ተይዞ ለህግ የሚቀርቡበት ሁኔታ ሰምተህ ታውቃለህ? እዚህ አካባቢ ያለውን እገታን የመራን እነሱ ምናምን ተብሎ ለምንድን ነው ተይዞ ወደ ህግ የማይቀርቡበት ምክንያቱ የሚለውን ያሁን ምንድን ነው ወደድክም ጠላም ሽፋን የሚያደርጉ አካል አለው ማለት ነው። የእገታው መደረጉ ቅድም አንተ ያነሳውን ነገር share ይደረጋል። ደካማ መዋቅራዊ ደካማ መሆን አለ። ደካማም ባይሆን እንኳን የመዋቅር ውስጥ ያለውን የመንግስት ሰዎች ለዚህ እገታ ተጥቅም ተጋሪ ከሆኑ ማለት ነው ሁሉ ጊዜ ምስጢር ሆኖ ነው የሚቀጥለው። ነገር ግን ደግሞ ነገሩ አይቆምም። እንግዲህ ሰሞኑ የተደረገውን እስቲ እንወስድ። ልክ ባለፈ ዩኒቨርሲቲ ተማሪዎች የታገቱበት አካባቢ ላይ ነው እንግዲህ አሁንም መልሶ አንድ ታታ ሙሉ ማለት 60 ሰው ገደማ ማለት ነው፣ 60 65 ሰው ገደማ የሚሆኑ ሰው ታገተ። እንዴት ነው እዛ ቦታ ላይ እንዳው እንኳን መንግስት እኮ እንትን ብቻ አይደለም፣ ፊት ለፊት መሳሪያ የያዘ ብቻ አይደለም፣ ከማህበረሰብ ውስጥ መረጃንም የሚያቀብል እኮ አለው እኮ። ለዛውም ደግሞ ማህበረሰቡ መረረን የሚልበት ድጋፍ እየሰጠ አይደለም እነዚህ አጋቾች። እንደዚህም ሆኖ ለምንድን ነው እነዚህ አጋቾች ታዲያ ቁጥጥር ስር የማይውለው ወይ ድርጊት ከመፈጸሙ በፊት መረጃ መንግስት የማያገኘው ብሎን ነገር ስታስብ ምናልባት እኔ እንደሚገባኝ ከሆነ ማህበረሰቡ ሳይጠቁም ቀርቶ አይደለም። የሚጠቁመው ግን ወይ የእገታው chain ውስጥ ያለ ሰው ጋር ነው የሚጠቁመው ማለት ነው። ማህበረሰቡ ተባባሪ በዚህ ያለፉ በዚህ ሄዱ ብሎ ጥቆማ ሳይሰጥ የቀረ አይመስለኝም። ነገር ግን የሚሰጠው ለሀቀኛ ሰው አይደለም ማለት ነው የሚሰጠው ማለት ነው። ስለዚህ አሁንም መንግስት በደንብ በዚህ ጉዳይ ዙሪያ ላይ በደንብ ጉዳዩን በጥልቀት ማየትና ከውስጡ እንደዚህ አይነት ነገር ጋር ተባባሪ የሆኑ ኃይሎችን ከውስጡ መንጥሮ እስካላወጣ ድረስ ዛሬ እሺ ገብረ ጉራቻ ጋር ነው፣ በሚቀጥለው እኮ እዚሁ እኮ እንጦጦ ጋር እኮ ይጀመራል እኮ፣ በሚቀጥለው ደግሞ እዚሁ አዲስ አበባ ውስጥ ይጀመራል ማለት ነው። ከዛ መንግስት መኖሩ ራሱ ጥያቄ ውስጥ ትገባለህ። የመንግስት መኖሩ ትልቁ ነገር እኮ አንተን በሰላም ወጥተህ እንድትገባ ስለሚያረጋግጥልህ ነው መንግስት አለኝ የምትለው። እድገት፣ ልማት ምናምን እሱ ትርፍ ነገሮች ናቸው። ግን ወጥቼ በሰላም መግባቴን ያላረጋገጠልኝን እንዴት ነው የሚሆነው የሚለው ጥያቄ ይፈጥራል ማለት ነው።
በርካታ ጉዳዮች ናቸው የሚነሱት ከእገታው ጋር ተያይዞ። እንግዲህ ህብረተሰቡም ስለተማረረ አይጠቁምም ማለት አንችልም። ያው አደባባይ ወጥቶ ሞፈር ቀንበሩ ልጆቹን አሸክሞ እንግዲህ መረረኝ እገታ መረረኝ ጦርነት መረረኝ እያለ ህዝብ ታጣቂ ኃይሉ ላይ ወይም እንዲህ አይነት ድርጊት የሚፈጽሙት ላይ አይጠቁምም ሊባል አይችልም። እንዳልከው መዋቅሩ ምን ያህል እየጠራ ነው የሚለው ነገር ግን ሊፈተሽ የሚገባ ጉዳይ ነው። የግብጽ ጦር እንቅስቃሴ በኢትዮጵያ ላይ የፈጠረውን ስጋት፣ የኢትዮጵያ ውስጥ ደግሞ እንደዚሁ በሀገር ውስጥ የተንሰራፋውን እገታ ተመልክተናል። የዛሬውን የአንድ አፍታ ኢንሳይት እዚህ ላይ እንቋጫለን። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ኢንሳይት ዝግጅታችን ይህን ይመስል ነበር። መልካም ምሽት።